በትግራይ ክልል የነበረውን የጦር መሳሪያ ሁሉ በቁጥጥር ስር አውለናል አሉ የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል። ዶክተር ደብረጽዮን ለክልሉ መገናኛ ብዙሃን ዛሬ በሰጡት መግለጫ አሁንም የምንመርጠው የሰላምን መንገድ ነው፣ ካስፈለገ ግን የሚመጣብንን ሁሉ እንከላከላለን ብለዋል። ሙሉጌታ አጽብሃ ዝርዝሩን ከመቀሌ አስተላልፏል።
በትግራይ ክልል ከማክሰኞ ጀምሮ የኢንተርኔት ይሁን የስልክ እንዲሁም የመብራት አገልግሎቱ ተቋርጦ አገልግሎቱ እስካሁን የለም። በመቀለ ከተማ ያለው ሁኔታ ስመለከተው እኔ የቃኘሁት ማለት ነው። ህዝቡ ሁሉም የግል የስራ ተቋማት የሚባሉ የምግብ፣ የካፌ እንዲሁም የመጠጥ ተቋማት፣ ሆቴሎች፣ የተለያዩ ሱቆች፣ ተቋማት ክፍት ናቸው። የግል ተቋማት፣ የመንግስት መስሪያ ቤቶችም የተከፈቱ ተመልክቻለሁ። ፍርድ ቤት ተቋማትም ተከፍተው አገልግሎት ሲሰጡ አይቻለሁ። እንዲሁም የትራንስፖርት አገልግሎት በከተማው ነው የሚገኘው። ከትናንት ጀምሮ የባንክ አገልግሎት የለም በመቀለ ከተማ። ከከተማ ወደ ከተማ መንቀሳቀስም የክልሉ መንግስት አግደዋል። የክልሉ መንግስት ባወጣው መግለጫ መሰረት ሰራዊት እንቅስቃሴን ከክልሉ መውጣት ወደ ክልሉ መግባት፣ ከተማ ወደ ከተማ እንቅስቃሴ ታገደ ነው በመግለጫው ያሳወቀው። የአየር በረራ ማካሄድ አይቻልም ብለዋል። በትናንትናው ዕለት ባወጣው መግለጫ የክልሉ መንግስት በመግለጫው የሰሜን እዝ አመራሮች እና አባላት ከትግራይ መንግስት ጋር አብረው በመሆን የፌዴራሉ መንግስት ተቃውመዋል፣ አብረው ደግሞ ተሰልፈዋል በማለት ነው የክልሉ መንግስት መግለጫ ያሳየው። ከአመራሮች ስለ ሁኔታው መረጃ ለማግኘት በተደጋጋሚ ጥረት ስናደርግም ተካም ከጸጥታ አካላትን እንዲሁ። ምክንያቱም ደግሞ በአሁኑ ጊዜ ያለው የስልክና የኢንተርኔት አገልግሎት መቋረጥ ነው። በአሁኑ ጊዜም በአንድ ተቋም የሳተላይት ኢንተርኔት የሚጠቀም አገልግሎት እነሱ ፈቅደውልኝ ነው ይህንን ሪፖርት እያቀረብኩ የምገኘው። ይህንን ሪፖርት እያቀረብኩ ያለሁት በዋትስአፕ ማለት ነው። የክልሉ መገናኛ ብዙሃን እንደዘገቡት በዛሬው ዕለት የክልሉ አስተዳዳሪ ዶክተር ደብረጽዮን ገብረ ሚካኤል መግለጫ ሰጥተዋል። ወቅታዊ ጉዳዮች ላይ አስመልክቶ።
ወራር ይመጽእ ስለ ዘሎ ንባዕልና ንምክልኻል ዘድልየና ኩሉ ክበሃል ዝኽእል ኩሉ ኣፅዋር ኣብ ቁፅፅር ህዝብን መንግስትን ትግራይ ኣትዩ።
በክልሉ የሚገኝ የሰሜን እዝ አመራርና አባላት ጋር በመተባበር ሁሉም የጦር መሳሪያ በክልሉ ያለውን በቁጥጥር ስር እንዲውል ችሏል በማለት ነው የገለጹት ዶክተር ደብረጽዮን። የክልሉ መንግስት በፌዴራል መንግስት እንደሚወረር ምልክቶች ይታዩ ነበር። በዚህ ጉዳይ የክልሉ መግለጫ እየሰጠ እንደነበረ ነው ያስታወሱት ዶክተር ደብረጽዮን። ይህንን ደግሞ ዓለም አቀፍ ማህበረሰቡ እንዲያውቀው፣ የክልሉ ህዝብ ደግሞ እንዲረዳው፣ የኢትዮጵያ ብሔር ብሔረሰቦችም የፌዴራሉ መንግስት ይህንን አውቆ ደግሞ ወደ ሰላምና ወደ ድርድር እንዲመጣ ጥሪዎች ስናቀርብ ቆይተናል። ይህንን ግን ስላልቻለ በክልሉ ያሉት የጦር መሳሪያዎች ህዝብ ላይ ጉዳት እንዳያደርስ ከሰሜን እዝ አዛዦችና አባላት ጋር በመሆን በቁጥጥር ስር እንዲውል ችሏል ብለዋል። ከዚህ ጋር ተያይዞ ዶክተር ደብረጽዮን ባነሱት በአዲያቦ አካባቢ፣ አዲያቦ ማለት በትግራይ ሰሜን ምዕራብ የሚገኝ ነው። አዲያቦ አካባቢ የተወሰነ ሰራዊት ወደ ኤርትራ ሂዷል። ይህ ደግሞ ከሀገር ክህደት ጋር አያይዘውታል። ይህንን ሲሄዱ የኢትዮጵያ ሰራዊት ነው፣ የጦር መሳሪያ ይዘው ወደ ሌላ ሀገር ሂደዋል። ይህንን ክህደት ነው በማለት ነው የተናገሩት ዶክተር ደብረጽዮን። ይህንን ያያያዙት ደግሞ የኤርትራ መንግስትና የኢትዮጵያ የፌዴራል መንግስት በትግራይ ላይ ወረራ ይፈጽማሉ ብለው ከዚህ በፊት ተናግረው የነበረ ህዝብ እንዲያውቀው ያን አቀፍ ማህበረሰብ ያስቆማቸው የተናገሩት እንደነበር በማንሳት ይህንንም የእሱ ማሳያ ነው፣ የኢትዮጵያ ሰራዊት የኢትዮጵያ ጦር ወደ ኤርትራ ሲሄዱ በማለት ነው የገለጹት። በአሁኑ ጊዜ ሁሉም በሰላም የምንፈታው ያሉት ዶክተር ደብረጽዮን ሁሉንም ባሳተፈ ነው ችግሮቻችን የምንፈታው፣ ሁሉም ውይይት ነው ችግሮች መፍታት የሚቻለው በማለት ነው የገለጹት በመግለጫቸው። ይህንን ከተካሄደ ሰላም ከመጣ ነው ሁላችንም ተጠቃሚዎች የምንሆነው። የራሳችን የቤት ስራ አለን፣ እሱም ድህነት ማስወገድ ነው። ድህነት መወገድ የሚቻል ደግሞ ሰላም ባለበት ነው። ሰላም ለማምጣትም ውይይት ያስፈልጋል በማለት ነው የተናገሩት ዶክተር ደብረጽዮን። ካልሆነ ግን የሚወረን ካለ እንመክታለን፣ እኛም አጸፋ እንመልሳለን በማለት ነው የተናገሩት። ከአሁን በፊት የነበረው ህዝባዊ አንድነትና መርህ ነው በትግራይ ክልል የነበረው ብለዋል። ግን ተመጣጣኝ ወይም ደግሞ የበለጠ የጦር ታጥቀናል ብለዋል ዶክተር ደብረጽዮን በመግለጫቸው። በዛሬው ዕለት በምዕራብ ትግራይ አካባቢ ወረራ ተከፍቷል በማለትም ገልጸዋል። ይህንን እየመከትን እንገኛለን በማለት ገልጸዋል። ጠዋት ነበር ለክልሉ መግለጫ የሰጡት ዶክተር ደብረጽዮን በዛሬው ዕለት። አሁን ያለው ሁኔታ update ለማግኘት ተቸግረናል፣ ምዕራብ ትግራይ ያለው ሁኔታ ማለት ነው። አስቸኳይ ጊዜ አዋጅ በትናንትናው ዕለት በፌዴራሉ መንግስት ማወጁን ተከትሎ ግን ተቃውሞ አሰምቷል። ከአሁን በፊት ትግራይ የራሱን እድል በራሱ ስለወሰነ ስላካሄደ እድሉ በራሱ ስለወሰነ የሚያስተዳድረኝ አካል ደግሞ ይህ ራሱ ስለመረጠ ዛቻዎች ይደርስ ነበር። የተለያዩ ማስጠንቀቂያዎች ነበር። አሁን ደግሞ በግልጽ ወረራ እንዲከሰት አዋጅ ታውጇል በማለት ነው የተቃወሙት። ይህንን ትክክል እንዳልሆነ ደግሞ የሚገልጽ አኳኋን ነው ዶክተር ደብረጽዮን ገብረ ሚካኤል የተናገሩት። ጊዜ ያለኝ መረጃ ነው። በሌላ ጊዜ እንገናኛለን። እንደዚህ በዋትሳፕ ደግሞ ስልክ ከመጣ ጥሩ፣ ካልሆነ እንደዚህ የሳተላይት ኢንተርኔት የሚጠቀሙ ተቋም ለማግኘት ሞክራለሁ። አመሰግናለሁ። ሙሉጌታ አጽብሃ ነኝ ከመቀለ።